ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ረቡዕ ሐምሌ 23 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ኢትዮጵያ ያላትን ጽኑ አቋም ወደሚጨበጥ ተግባር እንደለወጠች ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጉባኤው ኢትዮጵያ ልምዷን ያካፈለችበትና የመፍትሄ አካል ሆና የቀረበችበት እንደነበር የመንግስት ኮሙኒኬሽን አገልግሎት ገለጸ። ኢትዮጵያ ያላትን ጽኑ አቋም ወደሚጨበጥ ተግባር እንደለወጠች ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በአዲስ አበባ ሲካሄድ የቆየው ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ መጠናቀቁን ገልጸዋል። ኢትዮጵያ ያላትን ጽኑ አቋም እንዴት ወደሚጨበጥ ተግባር እንደለወጠች በምግብ ስርዓቶች ላይ ባዋለቻቸው ከፍተኛ ኢንቨስትመንቶች ማሳየቷን በዚሁ አስረድተዋል። በጠንካራ አካባቢ አስተዳደር፣ ለፈተና በማይገበር አረንጓዴ ኢኮኖሚ ብሎም በሁሉም ዘርፎች በተቀናጀ የመሰረተ ልማት ዝርጋታ ኢትዮጵያ የትምህርት ቤት ምገባን እያጠናከረች፣ የስራ እድሎችን እያሰፋች፣ የአካባቢ ገበያዎችን እያጎለበተች፣ ለዘላቂ ልማት መሰረት እየጣለች ይገኛሉ ሲሉም ተደምጠዋል። ኢትዮጵያ ይህን ጠቃሚ ጉባኤ በማስተናገዷ ከመላው ዓለም የመጡ እንግዶችም በምድረ ቀደምቷ ሀገር በመቀበሏ ከፍ ያለ ኩራት ይሰማታል ነው ያሉት ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ የቆይታ ጊዜያቸው ጥቂት ረዘም ለሚል እንግዶች ኢትዮጵያን የብዙ ቀዳሚ ነገሮች የትውልድ ስፍራ ያደረጋትን ሰፊ ታሪክ፣ ባህልና የተፈጥሮ ውበት እንዲጎበኙ ጋብዘዋል። በተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ለተሳተፉ እንግዶች ሽኝት ተደረገላቸው። በዚህም በጉባኤው የተሳተፉት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በቦሌ ዓለም አቀፍ ኤርፖርት ሽኝት ተደርጎላቸዋል። የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ቦሌ ዓለም አቀፍ ኤርፖርት ተገኝተው አሸኛኘት አድርገውላቸዋል። በተመሳሳይ የአልጄሪያ የውጭ ንግድና ኤክስፖ ማስተዋወቅ ሚኒስቴር ከማል ረዚክ፣ የፋኦ ዋና ዳይሬክተር ኪዮ ዶንጊዩ እንዲሁም ወደ ሀገራቸው ሲመለሱ ሽኝት ተደርጎላቸዋል። ለእንግዶቹም የመከላከያ ሚኒስትር ዴኤታ ቶማስ ቱትና የሰላም ሚኒስትር ዴኤታ ከይረዲን ተዘራ ቦሌ ዓለም አቀፍ ኤርፖርት ተገኝተው አሸኛኘት አድርገውላቸዋል። የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ከሐምሌ 20 እስከ 22 ቀን 2017 ዓ.ም በአዲስ አበባ ተካሂዷል። ጉባኤው ኢትዮጵያ ልምድ ያካፈለችበትና የመፍትሄ አካል ሆና የቀረበችበት እንደነበር የመንግስት ኮሙኒኬሽን አገልግሎት ገለጸ። ኢትዮጵያ ያስተናገደችው ሁለተኛው የዓለም ምግብ ስርዓት ጉባኤ ልምዷን ያካፈለችበትና ለምግብ ስርዓት መስተካከል መፍትሄዎችን ያቀረበችበት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት የጉባኤውን መጠናቀቅ አስመልክቶ መግለጫም አውጥቷል። መሐመድ ንጉስ አብዱ ተጨማሪ አለው።
ጉባኤው ኢትዮጵያ ልምድ ያካፈለችበትና የመፍትሄ አካል ሆና የቀረበችበት እንደነበር የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ትናንት ማምሻውን ባወጣው መግለጫ አስታውቋል። ኢትዮጵያ ያስተናገደችው ሁለተኛው የዓለም የምግብ ስርዓት ጉባኤ ልምድ ያካፈለችበትና ለምግብ ስርዓት መስተካከል መፍትሄዎችን ያቀረበችበት ነበር። የኢትዮጵያና የጣሊያን መንግስታት ከተባበሩት መንግስታት ድርጅት ጋር በመቀናጀት ያዘጋጁት የዓለም የምግብ ስርዓት ጉባኤ በርካታ መሪዎች፣ የግብርናው ዘርፍ ተመራማሪ ግለሰቦችና ተቋማት እንዲሁም ሌሎች የዘርፉ ባለድርሻ አካላት በታደሙበት በአዲስ አበባ ሲካሄድ ሰንብቷል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት በመግለጫው አስታውሷል። አገልግሎቱ በጉባኤው ባለፉት ዓመታት በስርዓተ ምግብ ለውጥ ረገድ የታዩ ስኬቶችና ያጋጠሙ ተግዳሮቶች ተገምግመዋል። ቀጣይ አቅጣጫዎችም ተመላክተዋል ብሏል። ኢትዮጵያ ጉባኤውን ከማስተናገድ ባሻገር የምግብ ሉዓላዊነትን ለማረጋገጥ የሄደችበትን ርቀት በመልካም ተሞክሮነት አካፍላለች የሚለው የመንግስት ኮሚኒኬሽን መግለጫ የአየር ንብረት ለውጥን ለመቋቋም በየዓመቱ በአረንጓዴ አሻራ መርሃ ግብር የምትተክለውን በቢሊዮን የሚቆጠሩ ችግኞችና ከስርዓተ ምግብ መረጋገጥ ባሻገር ያስገኘችው ውጤቶች በልምድነት መቅረባቸው ጠቅሷል። ጉባኤው የ2030 የዘላቂ ልማት ግብን ለማሳካት በስርዓተ ምግብ ረገድ ስኬት ሊመዘገብ በሚችልበት አግባብ ላይ በስፋት የመከረ፣ በርካታ አማራጭ ተሞክሮዎችን የዳሰሰና ቀጣይ ትኩረቶችን ያመላከተ ሆኖ ተጠናቋል። መግለጫው በሌማት ትሩፋት፣ በበጋ መስኖ ስንዴ፣ በከተማ ግብርና፣ በአረንጓዴ አሻራ በርካታ ስኬቶችን ያስመዘገበችው ኢትዮጵያ ከጉባኤው ጎን ለጎን የሁለትዮሽና ባለብዙ ወገን ግንኙነቶችን ለማጠናከር መድረኩን በእጅጉ ተጠቅማበታለች ብሏል። በተጨማሪም የመንግስት ኮሚኒኬሽን በተጀመረው የማክሮ ኢኮኖሚ ሪፎርም በግብርናው ዘርፍ የተመዘገቡ ስኬቶችን አሳይታበታለች ሲል ገልጿል። ባለፈው በጀት ዓመት ከ150 በላይ አህጉራዊና ዓለም አቀፍ ጉባኤዎችን ያስተናገደችው ኢትዮጵያ በጀመረችው ብዝሃ ዘርፍ የኢኮኖሚ የዓለም ኮንፈረንስ ቱሪዝም የትኩረት ማዕከል ሆና ቀጥላለች። የከተሞችን ገጽታ በእጅጉ መለወጧንና የአገልግሎት ዘርፉ እየጎለበተ መምጣት፣ የሕዝቧ እንግዳ ተቀባይነት ባህል የዳበረ መሆን፣ ተስማሚ የአየር ንብረት ያላት መዲና ባለቤት መሆን፣ የኢትዮጵያ የዲፕሎማሲ አቅም እየጎለበተ መምጣት መሰል ትልልቅ ጉባኤዎችን ለማስተናገድ እድሎችን እየፈጠሩ ይገኛሉ። የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት መግለጫውን ሲቋጭ ለጉባኤው በስኬት እንዲጠናቀቅ የላቀ አስተዋጽኦ ላበረከቱ የጸጥታ ተቋማት፣ አገልግሎት ሰጪ የንግድ ተቋማትና ባለድርሻ አካላት እንዲሁም እንግዶች ለጉብኝትና ለልምድ ልውውጥ በተንቀሳቀሱባቸው ሁሉ በክብር ላስተናገዱ ኢትዮጵያውያን ሁሉ መንግስት የላቀ ምስጋና ያቀርባል ሲል መልእክቱን አስተላልፏል።
ኢትዮጵያ ለአካታችና ቀጣይነት ያለው ኢንዱስትሪያላይዜሽን የምታደርገው ጉዞ በቁርጠኝነት ላይ የተመሰረተ መሆኑ ተገለጸ። የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ኢትዮጵያ ለአካታችና ቀጣይነት ያለው ኢንዱስትሪያላይዜሽን የምታደርገውን ጉዞ በቁርጠኝነት ላይ የተመሰረተ መሆኑን ገልጿል። ይህ የተገለጸው ሐምሌ 2 ቀን 2017 ዓ.ም የኢንዱስትሪ ሚኒስቴር ሚኒስትር መላኩ አለበል የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ማኔጂንግ ዳይሬክተር ሚስተር ጉንተር ቤግለር በቢሮአቸው ተቀብለው ባነጋገሩበት ወቅት ነው። የቻይና አፍሪካ ዩንጎ የልቀት ማዕከል ወደ ተግባር መግባቱ ኢትዮጵያ በዲጂታላይዜሽን፣ በአግሪ ቢዝነስና በታዳሽ ኢነርጂ ላይ በርካታ ፕሮፖዛሎችን ትኩረት ሰጥታ በማዘጋጀትና በማቅረብ ስኬታማ ስራ እየሰራች ነው ያሉት ሚኒስቴሩ፣ ከረሃብ ነጻ ዓለም አቀፍ ጉባኤ ላይ ቃል የተገቡ የስራ ተግባሮችም መልካም ተሞክሮዎች ሙሉ በሙሉ ወደ ተግባር እንዲቀየሩ በተባበሩት መንግስታት የኢንዱስትሪ ልማት ድርጅት በኩል ክትትል እንዲደረግ ጠይቀዋል። የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ማኔጂንግ ዳይሬክተር በበኩላቸው ኢትዮጵያ ዓለም አቀፍ ጉባኤዎችን የማዘጋጀት ብቃቷ ተወዳዳሪ የሌለውና ትምህርት ሊወሰድበት የሚችል ስለመሆኑ ከረሃብ ነጻ ዓለም አቀፍ ጉባኤ አንዱ ማሳያ መሆኑን በመጥቀስ በጉባኤው የተገኙ ተሞክሮዎችን፣ ቃል የተገቡ ስምምነቶችና ሌሎች ተያያዥ የቤት ስራዎችን ከተቋማቸው የስራ ኃላፊዎች ጋር በመወያየት ለተግባራዊነቱ እንደሚሰሩ ቃል ገብተዋል። መረጃው የኢንዱስትሪ ሚኒስቴር ነው። የዛሬ ረቡዕ ሐምሌ 23 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለሁላችን።